አንደኛ ኢኮኖሚን አዛብቷል። አንደኛ ወንድሞቻችን ልጆቻችን አልቀዋል። በገጠር በከተማ ብዙ ስቃይ ደርሶብናል። ይሄ በዚህ ተዘለቀ፣ ይሄ ሰላሙም እንዲዘልቅ ባለ ጦለቶችም ጦለት ማድረግ አለባቸው፣ ባለ ዱዓችም ዱዓ ማድረግ አለባቸው። እንደ ሰላም ጥሩ ነገር የለም። ሰላም የመሰለ ነገር የለም። ተሰላም በላይ ምንም የለም። መተላለቅ እስበሳችን መተላለቅ ምንም አያገለግልም። አሁንም እኔም የማስተላልፈው ሰላምን ፍጠሩልን፣ በሰላም እንኑር ነው የምልህ።
ስለ ሰላም ነው የመጣኔ። ሰላም ሀገራችን እንሆንልን ሁኑን ተከባብረን እንኑር። ሰላም ይፈልጋሉ ልጆቻችን እና ተከባብረን መኖር እንፈልጋለን። ሰላም እንፈልጋለን።
እዚህ ለወደፊት እኛም ከፍ ብለን አገሪቱን ከፍ ብላ በሰላም እንኖር። እናንተም ኑሩልን፣ ክብራችን እናንተ ናችሁ። የእንጨቱ ድንጋዩ መሬት አይሆነንም፣ ሰው ነው መድኃኒቱ። እና እግዚአብሔር ምሕረት ያውርድ፣ ፍቅር ያውርድ፣ ፍቅር ያውርድ። ድምጼን ይስማ ይፈጣ።
በተለያየ ወረዳዎች ስንት ተማሪዎች እየመጡ የተስተጓጎሉ፣ አንዳንድ እንኳን ተብሎላቸው እዚህ እየመጡ የሚማሩም አሉ። እነሱን አይተን ሳይሆን ስንት ስንት እያለ ለመማር የማይችሉት ስንት ደረጃ ላይ የሚደርሱት ሰዎች እንደዛ ሲሆኑ ሰላም ሰላም ይሁንልን። በቃ ለእኛ ሰላም ስጡን።
ሰላም በፍቅር እንጂ በገንዘብ አይገኝም፣ በጦርነትም አይገኝም። ሀገራችን ባህር ዳር ሰላም አላህ ያርግልን፣ ኢትዮጵያም በሙሉ ሰላም ያርግልን ነው የምለው። እና ደግሞ በቁርአኑ ምን ይላል? ሰላሙን ቀውለን ሚን ረቢር ረሂም፣ ያለ ሰላም ምንም ነገር የለም ይላል። ሁላችንም ያለ ሰላም ወጥቶ መግባት አይገኝም፣ መብላትም አይገኝም፣ መተኛትም አይገኝም፣ ተነስቶ መስራትም አይገኝም። ለዚሁ ነው የተገኘ።